በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ገብርኤል ዘየካቲት። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በገጽና በአካል ሦስት በመለኮትና በኃይል በፈቃድ አንድ የሚሆን የማይናወጥ መሰረት ሕጸጽ የሌለበት መዝገብ የማይፈርስ አምባ መጠጊያ የሚያከብር የሚያደህይ የሚቀስፍና ይቅር የሚል እሱ ነው። እሱ ጭንቅን ያመጣል፣ ጭንቅን ያቀላል። ሁሉ እሱን የሚለምን ወደ እሱ የሚማልድ በየካቲት ወር በ19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳንና ነገር ይህ ነው እንላለን። ጸሎቱና በረከቱ በወዳጆቹ በመላው ሕዝበ ክርስቲያን ላይ ለዘላለሙ አድሮ ይኑር። የቆጵሮስ አገር ጳጳስ የሚሆን የከበረ አባት ኤጲፋኒዎስ የተናገረው የሰማያት ሰራዊት አለቃ የሚሆን የሊቀ መላእክት ገብርኤልን ርኅራሄ ከክህደቱና ከገነት ከመውጣቱ በኋላ አባታችንን አዳምን እንዳጸናው እንዲህም ብሎ ተናገረ። እግዚአብሔር በአርአያችንና በአምሳላችን ሰውን እንፍጠር አለ። እግዚአብሔር አራቱን ባህርያት አነሳ። እነዚህም እሳትና ነፋስ፣ ውሃና መሬት ናቸው። ሰውን በአርአያውና በአምሳያው ፈጠረው። ይኸውም አዳም ነው። አዳም 40 ቀን ኖሯልና ከዚያም በኋላ የሕይወት ነፍስን በላዩ አሳደረበት። ይህም ከተፈጠረ ከ40 ቀን በኋላ በአዳም ላይ ያደረ ሕይወት ፍጹም እውቀት ነው። ይህም እግዚአብሔርን የሚያስመስል የሕይወት እስትንፋስ ከሥጋውያን ወገን ከአዳም በቀር በማንም አያድርም። ያን ጊዜም የመንፈስ ቅዱስን ብርሃን አልብሶ ተድላ ወዳለበት ወደ ገነት አገባው። ከዚህ በኋላ አዳም ተኛ። ጌታም ከጎኑ አንድ አጥንት ነሳና ሴትን ፈጠረ። በአዳም ላይ ያሳደረውን የሕይወት ነፍስ በእሷም ላይ አሳደረባት። ለአዳምም እንዳለበሰው የመንፈስ ቅዱስን ብርሃን አለበሳት። አዳምም በነቃ ጊዜ ጸጋንና ትንቢትን የተመላ እሱ ሔዋንን ባያት ጊዜ ይህች ከሥጋዬ የተከፈለች ሥጋ ከአጥንቴ የተከፈለች አጥንት ሚስት ትሆነኝ አለ። የሔዋን እናት ስለሆነች ስሟንም ሔዋን አላት። ከዚህ በኋላ እግዚአብሔር አዳምን በገነት ካለው እንጨት ሁሉ ብላ ባለው ጊዜ መልካምና ክፉን ከሚያሳውቅ እንጨት ግን አትብላ፣ እሱን የበላህ እንደሆነ ትሞታለህ አለው። ከዚህም በኋላ አራዊትንና እንስሳትን አዕዋፍንም ወደ ሹማችሁ ወደ አዳም ሂዱ አላቸው። እሱም የወደደውን ስም ያውጣላችሁ። ያን ጊዜ ሥጋውያን ሁሉ ወደ እሱ ሄዱና በየስማቸው ጠራቸው። የፍጥረቱን ሁሉ ስም እንደሚገባቸው ይጠራ ዘንድ ከመንፈስ ቅዱስ የተሰጠው እሱ ነው። ከዚህ በኋላ አሰናብቶ ባርኮ ሰደዳቸው። ከዚያም ሲመለሱ ዲያብሎስ አገኛቸው፣ እንዲህም አላቸው፦ አዳም ምን አለ አላቸው። የሚገባንን ስም አወጣልን አሉት። ከእኛም አንዱን ብላ ብንለው እምቢ አለን። እንዲህ ብሎ ከእኛም አንዱን ብላ ብንለው እምቢ አለን። እንዲህ ብሎ አምላኬ ከአንዲት እንጨት በቀር ከሁሉ አልነፈገኝም፣ ያውም እንዳልሞት ብሎ። ከዚያች ሰዓት ጀምሮ ዲያብሎስ እንዲህ ይል ጀመረ። ከዚያች እንጨት ቆርጦ ማን ከአፉ ውስጥ በጨመረልኝ ከመላእክት ተለይቼ እኔ እንደተሰደድኩ እሱም ስደተኛ ይሆን ዘንድ። ይህን እያለ ሲመኝ አርዌ ምድር እባብ ከእሱ ዘንድ ደረስ አለች። እሷም ከአራዊት ሁሉ ሲያዩዋት እጅግ መልካም ነበረች። ወዴት ትሄጃለሽ አላት። እሷም ስም ያወጣልኝ ዘንድ ወደ ሁሉ ሹም ወደ አዳም ነዋ አለችው። ስም እንዲያወጣልሽ የምትሄጂው መልካም ነው፣ እኔም ከአንቺ ጋር ስም እንዲያወጣልኝ መሄድ ይገባኛል አላት። ከዚህ በኋላ በእሷ ተሰውሮ ወደ ገነት ገባ። አዳምም በ9 ሰዓት ለጸሎት ይፋጠን ነበር። በገነት ውስጥ መላእክት በየሰዓቱ ደወል ይደውሉ ነበርና። አዳምና ሔዋን መልካቸው ልዩ ልዩ የሆነ አዕዋፍም አራዊትም በገነት ያሉ እንጨቶችም ሁሉ ስለ ደስታቸው ለእግዚአብሔር ምስጋና ያቀርቡ ነበር፣ መንፈሳውያን ናቸውና። ሰይጣንም አዳምን በእባብ አፍ ከሁሉ በላይ የምትሆን ንጉሥ ሰላም ላንተ ይሁን አለው። አዳምም እኔ የበላይ ንጉሥ አይደለሁም፣ የማይሾምና የማይሻር አምላኬ አለ እንጂ አለው። ሰይጣንም ከመስፍን ከአዳም አፍ ይህንን ትሕትና በሰማ ጊዜ አዘነ። አዘነና መልስ ሊሰጠው አልቻለም።
ከዚህ በኋላ አዳም ወደ ጸሎት ሄደ። እባብም ወደ ሔዋን ሄደና የገነት ንግሥት ሰላም ላንቺ ይሁን አላት። እሷም ላንተም ሰላም ይሁን አለችው። እንደምን አላችሁ አላት። በሰላምና በደስታ ነው አለችው። ከገነት እንጨት እንዳትበሉ እንደከለከላችሁ ሰምተናል አላት። እሷም የከለከለን ከአንድ እንጨት ብቻ ነው፣ የከለከለንም ነፍስን ነፍጎን አይደለም እንዳንሞት ነው እንጂ አለችው። የምትሞቱ ሆኖ አይደለም መልካሙንና ክፉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ይህንንም በሰማች ጊዜ ከዚያ ከእንጨት አንዱን ፍሬ አነሳች። ልትበላም በፈለገች ጊዜ ያ እባብ እጇን ያዛት። አምላክ ለመሆን ከፈለግሽ ብቻሽን አትብይ አይሆንልሽምና፣ ነገር ግን ከባልሽ ዘንድ ሄደሽ አንድ ጊዜ አንቺ ለእሱ አጉርሰሽው እሱም ለአንቺ ያጉርስሽ አላት። እሷም ወደ ባሏ ወስዳ አጎረሰችው። ያን ጊዜም የእግዚአብሔር ጸጋ ተለያቸው። የመንፈስ ቅዱስ ሀብት ከእነሱ ተገፈፈ። የሰርክ ሰዓትም በሆነ ጊዜ እግዚአብሔር መላእክትን አስከትሎ ወረደ። በገነት መካከልም ቆሞ አዳም ወዴት ነህ አለው። አዳምም ድምፅህን ሰምቼ ተደብቄአለሁ አለው። የበለስ ቅጠል ለብሼ ራቁቴን ነኝና። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ አለው። ምናልባት እኔ አትብላ ካልኩህ እንጨት በልተህ እንደሆነ ነው። የሰጠኸኝ ሴት ሰጠችኝና በላሁ አለው። ሴቷንም በእውነት ይህን አደረግሽውን አላት። እሷም እባብ አሳተችኝና በላሁ አለችው። እግዚአብሔርም እባብን ረገማት። በእባብ ዘርና በሔዋን ዘር መካከል ጸብ አደረገ። ዳግመኛ እግዚአብሔር ሔዋንን በየወሩ ሰባት ሰባት ቀን ደም ሁኚ፣ አምጠሽ ተጨንቀሽ ውለጂ፣ ከወለድሽም በኋላ መመለሻሽ ወደ ባልሽ ይሁን፣ እሱም ለዘላለሙ ይግዛሽ። አዳምንም እግዚአብሔር እንዲህ አለው፣ ምድር በአንተ ምክንያት የተረገመች ትሁን፣ አንተ መሬት ነህ፣ አሁንም ወደ መሬትነትህ ተመለስ። ከዚህም በኋላ እግዚአብሔር የቆዳ ልብስ አለበሳቸው። ተድላ ካለበትም ገነት አወጣቸው። ካወጣቸውም በኋላ በገነት አቅራቢያ አጠገብ አኖራቸው። ሱራፊንም ገነትን ይጠብቃት ዘንድ አዘዘው። አዳምም ሔዋንን አትቅረቢኝ፣ ይህ ሁሉ መከራና መሰደድ ከአንቺ የተነሳ ነው ያገኘኝ አላት። ይህንም ብሎ አባረራት። በምስራቅ ባህር አጠገብ ሄዳ ተቀመጠች። ያን ጊዜ መልአክ ገብርኤል ወደ እሱ ወረደና የምታጽናናህን ለምን አባረርካት አለው። አዳምም አጥፌ ናት እንጂ ረዳቴ አይደለችም አለው። አሁንም ዳግመኛ እንዳታስተኝ እፈራለሁ። ገብርኤልም ምን ምን የሌለው ድሃ ምን ይፈራል? ከጌትነትህ ተሰደህ ድሃ ሆነሃልና አሁንም ከእሷ በቀር የሚያጸናህ የሚረዳህ የለም አለው። ገብርኤልም እንዲህ ባለው ጊዜ አዳም ትምጣ እንጂ ምን ላድርግ አለ። ቅዱስ ገብርኤልም ሴት ወደ ባሏ የምትሄድ አይደለችም፣ ወንድ ወደ ሴት ይሄዳል እንጂ አለው። ያን ጊዜ አዳም ወደ እሷ ሄደ። እሷም ባየችው ጊዜ ወደ እሱ ሄዳ ሰገደችለት። አንገት ለአንገት ተቃቅፈው አለቀሱና እንደምን እንዳሉ ተጨዋወቱ። ሔዋንም ከቶ ዳግመኛ ይቅር አይለኝም ይቅር አይለንም ይሆን አለችው። አዳምም ቃሌን የምትሰሚኝማ ከሆነ እግዚአብሔር ይቅር ይለናል። አሁንም እስከ አንገታችን ከሚደርስ ባህር እንግባ፣ ስለ ኃጢአታችንም 40 ቀንና 40 ሌሊት እናልቅስ አላት። በዚህ ጸሎትና ይህን በመሰለው በታላቅ ንስሐ ስጋቸውን እስኪቆራረጥ ድረስ ቆዩ። ቀንም በሆናቸው 35 ቀንም በሆናቸው ጊዜ ዲያብሎስ የብርሃን መልአክ መስሎ ወደ እነሱ መጣ። እንዲህም አላቸው፣ አሁን እግዚአብሔር ጸሎታችሁን ሰምቷችኋል፣ ንስሐችሁንም ተቀብሎ እኔ ወደ ርስታችሁ እንዳገባችሁ ልኮኛል አላቸው። አስቀድሞ ግን የለሰለሰች የእርሻ ቅብቅቡ ወደ ሆነችው ወደ ሔዋን ሄዶ እንደምን አላችሁ አላት። ቀድሞ በመልካም እንኖር ነበር፣ ዛሬ ግን ጭላት ወሰደን አለችው። እሱም ነይ ወደ እኔ አላት። ነይ ባላትም ጊዜ ፈጥና ወጣች። አዳም ግን 40 መዓልት 40 ሌሊት ያልኩትን ቀኖናዬን ሳልፈጽም አልወጣም ብሎ ተጋደለ። ሰይጣንም እንዲህ አለው፣ ከቀድሞ ኃጢአትህ የዛሬው ይከፋል። አስቀድሞ አትብላ ያለህን በላህ፣ አሁን ደግሞ ምሬሃለሁ ቢልህ ለሰውነትህ አታዝንምን? አሁን ወደ ሰማይ ወጥቼ የእግዚአብሔርን ትእዛዝ አልቀበል ማለትህን እነግርልሃለሁ። ከእንግዲህ ወዲህ ግን ይቅርታ አያደርግልህም አለው። አዳምም ይሁን ብሎ ከወጣ በኋላ ሁለቱንም እየመራ ወስዶ ወደ ገነት በር አጠገብ አቀረባቸው። ከዚያም ሲደርሱ ማነኝ እኔ ታውቆኛላችሁ አላቸው። እኛስ አናውቅህም አሉት። እሱም ከገነት ገንዘብ የሰረቅኋችሁ እኔ ነኝ።
እኮ አሁንም ንስሐችሁን አጠፋሁት አላቸው። እንግዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ ብፅዓታችሁን አልፈጸማችሁምና። አዳምም ይህን በሰማ ጊዜ ከምድር ላይ ወደቀ። እስከ 3 ቀንም መነሳት አልተቻለውም። ጠላቴ ዳግመኛ አገኘኝን ብሎ ወደቀ። በሦስተኛው ቀን ሊቀ መላእክት ቅዱስ ገብርኤል መጣና አነሳው። እንዲህም ብሎ አለው፣ እግዚአብሔር ይቅር ብሎሃልና ደስ ይበልህ፣ ካዘዘኝ ቦታ ና ልውሰድህ ብሎ ወሰደና ከመዛግብት ቦታ አደረሰው። እግዚአብሔር እንዲህ አድርጎ አዞሃል፣ እስከምትሞትበት ቀን ድረስ በዚህ ኑር፣ በዚህም ከሚስትህ ጋር ተገናኝ ብሎ የብዙ ብዙ ሁኑ፣ ምድርንም በብዛት ምሏት፣ በውስጧም ጻዕዳ ውሃ አለ። አዳምም ምን እበላለሁ አለ። ሊቀ መላእክት ገብርኤልም ምግብ ይሰጥህ ዘንድ ወደ እግዚአብሔር ለምን አለው። ሊቀ መላእክት ገብርኤልም ሄዶ በገነት ላሉ አዕዋፍ የገነት ንጉሥ አዳም አሁን በረሃብ ሊሞት ነው፣ በገነት ካሉት ፍሬዎች ሁሉ ወስዳችሁ ስጡት አላቸው። በኋላ ዘመን ከገነት እንጨት ከሚበዙ ልጆቹ ጋር ወደ ርስቱ ይመለሳልና ባትወስዱለት ግን ልጆቹ በኋላ ይጣሏችኋል፣ ፍሬውንም ቅጠሉንም ይከለክሏችኋል። እነሱም ከአዳም ዘንድ ሄደው ተባረኩ። ፍሬውንም ይዘው ሄደው አንድ ጊዜ ባመጡት 12 ዋሻ መሉለት። ዋሻውም የስፋቱ ልክ 30 የፍላጻ መወርወሪያ ያህል ይሆናል። ይህን ሁሉ መሉና አዕዋፍ አዳምን ይህን ልጆችህ ያውቁት ዘንድ ለመታሰቢያ ገልጸህ ጻፍልን አሉት። በአምላክ ትእዛዝ ተሰደህ በወጣህ ጊዜ ከገነት ፍሬ ምግብህን እንዳመጣንልህም በዓርብ ቀን በሰርክ ጊዜ እንደወጣህ በዓርብ ቀን በ9 ሰዓት ወደ ርስትህ ትመለስ ዘንድ አለህና በአንድ ገጽ በሁለተኛው ሰማይ ሲናገር ከገብርኤል አፍ ይህን ሰምተናል። አሁንም ይህን መታሰቢያ ጻፍልን፣ ልጆችህ በጫጉላ ሰርግህ ጊዜ እንዳይበድሉን ይህን ይሰሙ ዘንድ አሉት። መታሰቢያ ይሆናቸውም ዘንድ ድንጋይ አምጥቶ ጻፈላቸው። አሁንም በአዲስ አስተዳደግ ያሳደጋቻችሁ የምእመን ልጆች ሆይ፣ የሙሽራዋን ሥጋ እየመገበች የእጮኛዋን ደም እያጠጣች በእኛ ላይ ያለው ፍቅሩና ርኅራኄው ከታወቀ ዘንድ እኛም ከመላእክት ሁሉ ይልቅ አብልጠን የሣህል መልአክ ይህንን ገብርኤልን ልንወደው ይገባናል። አስቀድሞ እሱ ወዶናልና። ስለ እኛም ይለምንልን ዘንድ በየወሩ በዓሉን እናክብር። አዳምን በክህደቱ ዕልወቱ ጊዜ ያረጋጋው እሱ ነው። ልጆቹንማ እንደምን ይረዳን ያጸናን ይሆን? ጌታችን ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ ከእግዚአብሔር ጋር ካስታረቀን ቀን በኋላ እሱ አምላካችን ነውና እንደኛም ሰው ሆኗልና በመስቀሉ ባፈሰሰው ደም በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ጳውሎስ እንደተናገረ በመስቀሉ የፈጸመው ፍቅር በወዳጆቹ በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር፣ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ጸሎቱና በረከቱ በወዳጆቹ በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር። ቤተ ክርስቲያን ከሰሩ በኋላ መሠዊያ ሰሩ። መልአኩ መልኩ ያማረ አንድ ጎልማሳ ገባና እያደነቀ ቆመ። ዓይኖቹን አቅንቶ በተመለከተ ጊዜ ገብርኤልን ክንፉን በላያቸው ዘርግቶ አየው። ምሰሶውን አናጢዎች ለማቆም በቆረጡት ጊዜ ገብርኤል በእጁ ያለውን በትር ከምሰሶው ላይ ያደርገዋል። ያን ጊዜ አናጢዎቹ እንደፈለጉት ሆኖ ይቆማል። ያም ጎልማሳ ይህንን ታላቅ ተአምር ባየ ጊዜ ፈራ፣ ደንግጦም በምድር ላይ ወደቀ። ያዩትም ደነገጡ። አእምሮውም በተመለሰ ጊዜ ምን ሆንክ? ምንስ አየህ? አሉት። እሱም ብሩህ የሆነና ታላቅ ክንፍ ያለው ሰው አየሁ፣ ክንፉንም በእነዚህ ሰዎች ላይ ዘርግቷል አላቸው። አምድ በሚቆምበት ጊዜ በጫፉ ላይ መስቀል ያለበት በትር የያዘበትን እጁን ይዘረጋል። በትሩም ከፀሐይ ይልቅ የሚያበራ ነው። በሚቆመውም አምድ ላይ ያኖረዋል። ያን ጊዜም በቆመበት ቦታ ይጸናል። ሕዝቡም ሁሉ ይህንን በሰሙ ጊዜ በአቅማቸው መጠን መባቸውን ለቤተ ክርስቲያን አገቡ። በፍጹም ደስታ በሃይማኖት ጸንተው ባለጸጎችም ድሆችም ሎሌዎችም ሎሌም ጌታም ትልቅም ትንሽም እኛም አምላካችን እግዚአብሔርን እንለምነው በቅዱስ ገብርኤል በዓል ጊዜ መባችንንና ቁርባናችንን ይቀበል ዘንድ። ወዳጁን በንጉሶች ንጉሥ በአምላኮች አምላክ በጌቶች ጌታ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት የበቃ ያድርገው። ቸር ጠባቂ ሰማያዊ ከሚሆን ከአባቱ ጋር ማያዊ ከሚሆን ከመንፈስ ቅዱስም ጋር ምስጋና ገንዘቡ የሚሆን የቅዱስ ገብርኤልም ጸሎቱና ረድኤቱ ወዳጆቹን መላው ሕዝበ ክርስቲያኑን ሁሉ ይጠብቅልን ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። በረከቱ ወዳጆቹን መላውን ሕዝበ ክርስቲያንን ሁሉ ለዘላለሙ ይጠብቅልን። ለቅዱስ መርቆሬዎስ ሰይፍ እንደሰጠው የሚናገር ቅዱስ መርቆሬዎስም በሰልፍ ውስጥ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ታየው። ሰይፉንም ሰጠውና ይህን ውሰድ አለው። እግዚአብሔር ኃይልን ሰጥቶሃል፣ ጠላቶችንም ነገ ድል ታደርጋቸዋለህ አለው። ዳግመኛም ንጉሥ ዳኬዎስ የክርስቲያንን ሃይማኖት ትቶ ለጣዖት ሰገደ። አንተ ግን ሕግህን ጠብቀህ ከአባቶች በተማርከው ሃይማኖት ጽና አለው። ይህንን ነግሮት ከሱ ተሰወረ። በረከቱ ከወዳጆቹ ጋር ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። የነደደ እሳትን ያጌጥህ ገብርኤል ሆይ፣ ከአርበኞች ጋር ውጊያን በጀመረ ጊዜ ሀብትንና ጸጋን የተመላ የሮሙን መርቆሬዎስን የረዳኸው፣ ያለ ረድኤትህ ግን ሞትን የማይፈራ ጻድቅም ሰማዕትም አይገኝምና ያንተ ረዳትነት፣ ቃል ኪዳንህ፣ አማላጅነትህ፣ በረከትህ፣ ፈጥኖ ደራሽነትህ በመላው ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር አሜን።